አብዱልአዚዝ አህመድ ፊቴ ለምን አይዘፈዘፍም ብለህ ነው? ሆዴም ተዘፍዝፏል እንኳን ፊቴ። ግቡ እስኪ ግቡ። ምን እናርግ? በቀን ሶስት ጊዜ ቪዲዮ መስራት የምንደርስበት ጊዜ ላይ ደርሰናል። ገባ ገባ በሉ። የዛች ሀገር ጣጣ አልቅም፣ እኛንም አይለቀንም። እኛም ከፖለቲካ ውስጥ ጡረታ መውጣት አቃተን። ከአንዱ ስንወርድ ወደ አንድ እንሸጋገራለን። አንዱ በረደ ስንል ሌላ እብድ ይነሳል። የኢትዮጵያ እብዶች ዲያቆን ሞክራ እስኪ ገባ በልና invite ላድርግ፣ ጊዜ ካለ ምልክት ስጠኝ፣ ሀሳብ መስጠት የምትችል ከሆነ። አማርኛ የት ነው የተማርኩ? አልተማርኩም። እኔ መቼ ተማርኩ አልኩኝ። አማርኛ የት ነው የተማርከው ይላሉ። አማርኛ የእኔም ሞባይል አንዳንድ ፊደል እንትን ፊደሉን የላቸውም፣ አይመታም button ኑ፣ screen ኑ ትንሽ ስለተሰነጠቀ፣ ስለዚህ የሚመስለውን አስገብቼ ነው post የማደርገው። ከተነበበልህ ይነበብልህ። እኔ አማርኛ አስተማሪ አይደለሁም። ኦሮምኛ ቋንቋ ነው የምችለው። Accent ኤ ወደ ኦሮምኛ ነው የሚወስደኝ። ይህን ያህልም በመጻፌ መደሰት አለብህ። አንተ ኦሮምኛ መጻፍ የማትችላለህ አይደል እንዴ? አማርኛ ይቻልክ እላለሁ። ከላይ ርዕስ ጽፌ ነበረና አንድ ቪዲዮ አይቼ ነበረና አዲሱ ታጋይ ማሊያ መቀየር የማይከብደው፣ ትናንት የተናገረውን ምላሱን ረስቶ ዛሬ ሌላ ምላስ የሚተክል፣ በጣም አስመሳይ፣ ከእውነት ጋር ሳይሆን ከገንዘብ ጋር የሚቆም፣ ከስልጣንና ከጉራ ጥማት ጋር የሚቆም ኤርሚያስ ለገሰ እንደዚህ አይነት ሰው መሆኑ በጣም ያሳፍረኛል። በመጀመሪያ ደረጃ በዛ በፍራንክፈርት ሙቀት ኢትዮጵያን ባንዲራ ጃኬት ካለበስኩ ኢትዮጵያዊ ነው ብሎ አይቀበሉኝም ብሎ ራሱን ለመሸወድ ይሁን ህዝቡን ለመሸወድ የኢትዮጵያ ጃኬት አጥልቆ እዛ ላይ መቀመጡ አስመሳይነት፣ አስመሳይነት። ሁለተኛ፣ ትናንትና ኢትዮጵያን አንፈልጋትም የሚል ማህበረሰብ ኢትዮጵያን እንፈልጋታለን ብሎ ወደ እሱ ሲሄድ መታወቂያቸውን እያየ ውጡ ብሎ ይሄ ህዝብ ወደ ታች እንዲገፋና ትናንትና የነበረውን ሀሳብ የሚፈልጉ ፖለቲከኞች ቲፎዞ እንዲሆኑ ማበረታታት ኢትዮጵያን ለማቃጠል ክብሪት እንደ ማቀበል ነው የምቆጥረው። የባለ አደራ እንቅስቃሴ ማለት ነው። የኦሮሞ ወጣቶች ኢትዮጵያኖች ወደሚሰበሰቡበት ቦታ ሂዱ ብለን ነበረ ስንለምን የነበረው። እኛ ኢትዮጵያውያኖች ነው። በሀሳብ ተሟገቱ፣ ታገሉ፣ የኦሮሞን ህዝብ መብት ጥያቄ ኢትዮጵያ ውስጥ ጠይቁ። ኢትዮጵያ ላይ ጥያቄ አገሬ አይደለችም የሚል ጥያቄ እንዳታነሱ ስንል ነበር እኔና እሱ። ራሱ በገዛ ምላሱ ኦፒዲዮን ሲቀጠቅጥ የነበረው ህወሓት ተላላኪ እንጂ የኦሮሞን ህዝብ መብቶች አታስጠብቅም። አዲስ አበባ ውስጥ ኦሮሞ ህዝብ ሲፈናቀል ሲገፋ ይሄን ያህል ገበሬ ብሎ በ data በመጽሐፍ ሸጦ የሸጠውን መጽሐፍ መልሶ delete የሚያደርግ ሆዳም አስተሳሰብ። ትናንትና ኦፒዲዮን ሲከስ የነበረው ኦፒዲዮ የኦሮሞን ህዝብ መብት ጥያቄ አትጠይቅም፣ ተላላኪ ነች የሚልና የኦሮሞ ወጣትን ወያኔን እንዲታገሉ ከሚቀሰቅስባቸው ጉዳዮች ውስጥ የኦሮሞን ህዝብ ጥያቄ መጠየቅና መብት ማስከበር አትችልም፣ ተላላኪ ናቸው ብሎ የኦፒዲዮ ባለስልጣኖችን ሲከስ የነበረ አስመሳይ ነው። ዛሬ የባለ አደራነት ጥያቄ አዲስ አበባ ኢትዮጵያ ህዝብ አልተወከለም ካለ ህገ መንግስቱ በሙሉ ድና አድርጎ ሽሮ እንደ አዲስ የህገ መንግስት ጥያቄ ሙሉ በሙሉ ነው መፍረስ አለበት ብሎ ጥያቄ ማንሳት ያለበት እንጂ የአዲስ አበባን ጉዳይ በህገ መንግስታዊ ጥያቄ ለመመለስ ህገ መንግስታዊ ጥያቄዎችን ህገ መንግስቱ ማክበር ብቻ ነው የሚያስፈልገው። ሆዳምነት፣ አለቅላቂነት፣ አስመሳይነት ለኢትዮጵያ የመፍትሄ ሀሳብ ሊሆን አይችልም። እኔም ማምነው አዲስ አበባ የመላ ኢትዮጵያ ህዝብ ናት። እንኳን አዲስ አበባ ኦሮሚያ የመላ ኢትዮጵያ ህዝብ ናት ብዬ ነው የማስበው። እኔ ኦሮሞ ለብቻው ኦሮሚያ ክልል ስለተባለ ለብቻው የሚወስድ የሚቆርስ የሚፈስለት መና ከሰማይ አለ ብዬ አላስብም። መቀሌ ያላገኘችው ሀብትና መብት ኦሮሚያ ህዝብ ያገኛል ብሎ የሚያታልለኝ ሞኝ አይደለሁም። ኦሮሚያ አዲስ አበባ ዙሪያ የሚኖረው ገበሬ ህይወት ሳይለወጥ አዲስ አበቤ በመሆን የሚሰጥ የሴትክነት ስጦታ የለም። አዲስ አበባ ህገ መንግስት ላይ ልዩ ጥቅም ተብሎ ሲቀመጥ ታጋይ ሆኖ ያልታገለ ሆዳም ኢህአዴግ ውስጥ ቁጭ ብሎ አሁን የአዲስ አበባ ልዩ ጥቅም የለችም ብሎ ማይክ ይዞ በየውጭ ሀገር መፎከር አስመሳይነት ነው። ጀግና የምትሆነው ከጦር ሜዳ ወጥተህ ሳይሆን የጦር ሜዳ ውሎ ውስጥ ነው የጀግና መለኪያው። ጀግና የሚለካው ከጦር ሜዳ ሸሽተህ ኋላ ወረዳ ቁጭ ብለህ አረበረው ብሎ ማይክ ይዞ ማቅራራት አስመሳይነት ነው። ወንድና ጀግና የሚፈተነው እሳት ቦታ ላይ ነው። ከእሳት ላይ ቆሞ እሳት መፈተኛ ከነበረብህ መሳሪያ በእጅ ነበረ፣ ጦር ሜዳው ላይ ነበርክ። ያኔ ነበረ ይህን ድምፅ ማሰማት የነበረብህ። ኢህአዴግ ውስጥ ቁጭ ብለህ ኢህአዴግን ሞራል የሚባል ነገር የለም ጭንቅላት ውስጥ። አንተንም የሚከተል ህዝብ በጣም ነው የሚያሳዝነኝ። አንዱ እኮ ይሄ ህገ መንግስት አበረታተ ጽፈ አርቀ ስትደግፍ የነበረው ለሆዳምነት አንተ ነበርክ። የኦሮሞን ህዝብ ለማታለል ለማማለል ስልጣንህ እስከምትቀማና አገር ጥለህ እስከምትጠፋ ድረስ። ዛሬ ማይክ ይዞ ቀረርቶ መንዳት ኢትዮጵያ ውስጥ ያለውን ህዝብ ማይክ እንትን አያሳየኝም። ወሎ ገራገሩ አስገባ ነበር። እንዲህ አይነት ወጣቱን ሌሎች ኦሮሞ ጠባብ ፖለቲከኞች ከወያኔ ጋር ያበሩ ኢትዮጵያ እንድትፈርስ ለሚፈልጉት ክብሪት ነው የምታቀብለው። አዲስ አበባንም ኢትዮጵያንም አታድናትም። አዲስ አበባም ከኢትዮጵያ ህዝብ ውጪ የምታመጣላት እምንት ነገር የለም። ወሉ ካሜራህን አሳየኝም ወንድሜ። እምወድ ወሎ ገራገሩ ግልጹ እምንት እኔ እንዳንተ አይነት ሰዎች ሞራል የላቸውም። ሞራል የሚባል ነገር አለ። እኔ አውደ ውጊያ ሜዳ ላይ ሱሬ ፈትቼ ሸሽቼ ኋላ ወረዳ የጀግንነት ታሪክ ማውራት ለእኔ የሞት ሞት ነው። የሞት ሞት። አዲስ አበባ ህዝብ ላይ የኦሮሚያ ልዩ ጥቅም የላትም ብለህ የምታምን ሰው ከሆንክ እጅ ላይስ መሳሪያ በነበረ ጊዜ ነው አቀባብለህ መግደል የነበረብህ። መሳሪያ ይዘህ አሁን ህዝቡን ለማባላት ማይክ ይዘህ በዲያስፖራ ትኬት እየተቆረጠልህ በፀሐይ ሀሩር ውስጥ ትልቅ ጃኬት ኢትዮጵያ ባንዲራ አስመስለህ ለብሰህ ውስጥ የማያምነውን ፕሮፓጋንዳ የኢትዮጵያን ሕዝብ ለማባላት የምትጠቀመው የፖለቲካ ነጋዴ ነህ። ለኢትዮጵያኖች አዝነ ለአዲስ አበቤ አዝነ አይደለም። ግልጹን ነው የምነግርህ። ውጊያ በነበረ ዘመን፣ ጦር ሜዳ ላይ በነበርክ ጊዜ፣ ማዘዝ በምትችልበት ጊዜ፣ መግደል በምትችልበት ጊዜ፣ ኃላፊነት እጆች ላይ በነበሩ ጊዜ የአዲስ አበባን ወጣት አስለቅሞ ካስገደለው ሰዎች ውስጥ ቁጥር አንድ አንተ ነህ። ታሪክ አልረሳህም እኮ። ይቅርታ ቢያደርግልህ በኢትዮጵያ ሕዝብ ስም መልሰህ ማታለል ግን አትችልም። አዲስ አበባ ሕዝብ ለአንተ በግ አይደለም። እንደፈለገ ስትፈልገው የምታስረው፣ ስትፈልገው ፈተህ እታገልልሃለሁ የምትለው። እንዴ ሌሎች ቢናገሩ እኔ አይሰማኝም። ኢህአዴግ ውስጥ ሲያለቅልቅ የነበረን የአዲስ አበባን ወጣት ሲያሳስር የነበረ ታሪክ እንናገር እንዴ? እናውቃለን እኮ። የማን ህዝብ ነፃ አውጪ ነህ? የአዲስ አበባ ህዝብ ከአንተ በላይ የተበደለው በማ ብትር ነው? የአዲስ አበባ ወጣት በማ ብትር ነው? ስትነግድ፣ ስትሸጥ፣ ስታሻሽጥ ቆይተህ የኦሮሞን ህዝብ ጥያቄ ኦፒዲኦ አልመለሰችም ብለህ መጽሐፍ ጽፈህ ስትሸጥ ከቆየ በኋላ የአዲስ አበባን ህዝብ ጥያቄ የሚጠይቅ ኦሮሞ ሲመጣ ለምን ያንጨረጭረሃል? ትናንት አልጠየቁም ኦፒዲዎች ሆዳሞች ናቸው፣ ለወያኔ ነው የሚላላኩ ብለህ እዚህ መጽሐፍ ስትሸጥ አልነበረም እንዴ? በአንተ ብቻ ሲጠየቁ ነው ወይ የኢትዮጵያ ትግል የሚያምረው፣ የአዲስ አበባ ጉዳይ የሚያምረው? አሁን እነዛ ወጣቶች ኢትዮጵያዊ ነን ብሎ ሞራል ካለ እነሱን ነው ማናገር ያለብህ። ባለ ጉዳዮች ነን ካሉት ሰዎች ጋር ነው እንጂ የሀሳብ ልዩነትን ማሸራሸር ካለብህ እጅ የሚመቱልህ አጨብጫቢዎች ጋር አይደለም መጨብጨብ ያለብህ። ታጋይ ከሆንክ አዲስ አበባ መብቴ ከአዲስ አበባ ጥያቄ ከሚያነሱት አካል ጋር ካልተወያየ እነሱን አብረ ማላይ ነው ልትወያይ የምትፈልገው? እነዚህ ልጆች እኮ አንተ ትናንትና ከሀገር የሸሹት እኮ አንተ ትናንትና ኦፒዲኦ ለወያኔ ተላላኪ ናት፣ የኦሮሞ ህዝብ ሲፈናቀል ሲገደል ኦፒዲኦ ዝም ብላ ህዝቡን ታስጨርሳለች ስትል ከጥይት ጋር ተጋፍጠው ታግለው አገራቸውን ጥለው ሸሽተው የመጡ ወጣቶች ናቸው። የህዝቡን ጥያቄ ወያኔ መመለስ አለበት ብሎ አዎ ብለህ አንተም ስታራግብ የነበረ አጭበርባሪ ሌባ ነህ ኤርሚያስ ለገሰ። ለዛች ሀገር ለሚያፍረስ ለሚሄዱ፣ አገሪቷ እንድትፈርስ ለሚፈልጉ ጸረ ኢትዮጵያኖች ክብሪት እያቀበልክ ነው እንጂ በዚህ ወቅት አዲስ አበባ ተነቅላ የምትሄደው፣ አዲስ አበባ ለኦሮሞ የምትሰጥ ልዩ ጥቅም ማንም የሚሸወድ የአዲስ አበባ የለም። በዚህ ወቅት 27 ዓመት በወያኔ ስርዓት ምን ተመለሰላት? አንተ ስርዓቱ ስታገለግል፣ ስትመራ፣ ስታስመራ በነበርክ ጊዜ የዛ ጊዜ ይሄ ህገ መንግስት ውስጥ አንተ ጽፈህ አምነህበት ስትመራበት የነበርኩ ሰውዬ አይን ያልበራ ቴዎድሮስ ጸጋዬ ነው እንዴ የእሱን አይን ለአንተ የሰጠክ? እንዴ አሳፋሪ፣ የሚጠይቅህም ሰው የለም እንዴ? ደሳለኝ ልትገባ ፈልገህ ነው? ከገባ ካሜራ አንዳንድ ስለምሰጠኝ ካሜራ አታየኝም። አዙረ ከሆነ maybe ማይ ከሆነ እንዴ አሁን እነዛን ወጣቶች ጋር አንደኛ እኔ እንዳንተ አይነት ውሾች ዝም ብሎ ለመጮህ ሲፈልጉ ሄዶ ዱላ ማወራጨት የእናንተን እውቅና ማሳደግ እንጂ ለኦሮሞ ህዝብም ለኢትዮጵያ ህዝብም ምንም የሚያመጣው benefit አልነበረም። ወጣቱ እንደናንተ አይነቱን ንቆ መተው ነው ያለበት። እናንተ ትፈልጉታላችሁ። ምክንያቱም ዜናው ከምታስተላልፉትና ከምትቀሰቅሱት በላይ የተሰማው ወጣቶቹ እዛ ጋር ሄዶ መረበሻቸው ነው ዜናውን ዜና ያደረገው እንጂ ይዛችሁ የቀረባችሁት መሪ ሀሳብና መፍትሄ ሀሳብ ለአዲስ አበባ ህዝብ ቅንጣት ያክል ለውጥ የለውም። ቅንጣት ያክል። ወጣቱ ግን እዛ መጥቶ ለአንተ ሙቀት ሰጥቷል። አንተም ደስ ብሎሃል፣ ከብዶልሃል ጉዳዩ። ይሄን ትፈልገዋለህ። እኔ ብሆን ኖሮ፣ በእኔ ስሜት ብሆን ኖሮ እንዳንተ አይነቱን አየው አላየውም ብዬ ነው ዝም የምለው። ምክንያቱም መመለስ ካለበት አዲስ አበባ ህዝብ ነው እንጂ መመለስ ያለበት ኦሮሞዎቹም አንተም አዲስ አበባ ውስጥ የምታመጡት አንድም ነገር እንደሌለ ጠንቅቄ አውቃለሁ። ምክንያቱም ማምጣት ብችል ውጊያ ወረዳ በነበርክ ጊዜ ተኩሰ ያልገደልክ ጀግና ወይም ያላስገደልክ ጀግና አሁን በአሜሪካ በማይክ አዲስ አበባ ውስጥ ለውጥ ታመጣለህ የሚል ቅንጣትን ያህል ስጋትም ፍርሃትም አይኖረኝም። ምክንያቱም በእጅ ነበሩ አቀባብለ መግደል በቻልክበት አዲስ አበቤን ህዝብ ስታስገድል ነበረ፣ ተላልከ ስታሳስር ስታስመታ ነበረ ወጣቱን። እኔ አንተን ጠንቅቄ ስለማቅ አንናገር ብለን እንጂ ከተናገርን እኮ ኤርሚያስ ለገሰ ማን እንደሆንክ እኔ ጠንቅቄ ማቅ ልጅ ነኝ። አንተ ገና መጽሐፍ ጽፈ እንድትሰማኝ እፈልጋለሁ። አንተ ትናንት መጽሐፍ ጽፈ ገና እሳት ላይ ማስታወቂያ ሰርተ ፓልቶክ ላይ መጥተ ስለ መጽሐፉ ስትናገር በማይክ ጥያቄ የጠየቅኩን ጥያቄ ላስታውስ። ከነምኑ ከነነጥቡ ከነምኑ አስነስቼ ስጠይቅ ያንን ጸጸት ለቅሶ ሳትጨርስ ዛሬ የሰራውን ወንጀል መጽሐፍ ብለህ ስትሸጥ የኢትዮጵያ ሕዝብ የማያውቀው ታሪክ መጽሐፍ ውስጥ ያስገባው ምን አዲስ ነገር አለ ብዬ ነበር። አንተ አዲስ አበባ ሕዝብ ማቅ፣ የኢትዮጵያ ሕዝብ ማቅ፣ አንተ ስትሰራ የነበረ ወንጀል ከዚህ መጽሐፍ ውስጥ የራስን ኃጢአት መናዘዝ ነበረ መጽሐፍ ያለብህ ብዬ ጠይቄ ነበረ። ፓልቶክ ላይ ገና ሳትታወቅ መጽሐፍ ውስጥ ሰው መጽሐፍን ሲገዛ እንደው ጠላቴ ከመጣ ጠላቴን አብሮ መታገል ከቻለ ዝም ብለን ይጠቅመን ይሆናል አንድ ድንጋይም ከሰጠን ብለን እንጂ ዛሬ ላይ ትናንት ያስገደልከውን ህዝብ፣ ትናንት ያስረሸንከውን ህዝብ፣ ትናንት ስታማልለውና ስታሳስረው የነበረው ወጣት ነፃ አውጪ ነኝ ላንተ ብለ ወደ እሳት ለመማገድ በሩቀት ሆነ የማን ወጣት አስገድለ ነው አዲስ አበቤን ነፃ የምታወጣው? አዲስ አበባ በነበርክ ጊዜ አዲስ አበባን ነፃ ያላወጣህ ጀግና አናቅህም እንዴ? አሁን እነዚህ ወጣቶች ላይ እንዲህ ማድረግ ሌላውን ኦሮሞ በኢትዮጵያዊነቱ እያመነ ልቡን እየቀየረ እቺ ሀገር ውስጥ የኔን መብት አገኛለሁ ብሎ የሚያምነውን የ50ና የ60 ዓመት ስነ ልቦናው ከቤቱ ወጥቶ ዳር ቆሞ እቺ ሀገር የኔ አይደለችም የሚለውን ትውልድ መግፋት እንጂ አገሪቷን ለማዳን የምታደርገው ትግል ይመስላል ያንተ ስራ። እኛ ደግሞ የኦሮሞ ህዝብ በኢትዮጵያዊነቱ መደራደር የለበትም፣ እኛ ኢትዮጵያኖች ነን፣ ኢትዮጵያ ውስጥ መብቶቻችን ይመለሳል ብለን የኦሮሞን ህዝብ የታገልነው አካላቶች አንተ የምታረገው ነገር አገር አፍራሽ ነው ብለን ነው የምንታገለው። አገር አፍራሽ፣ ጸረ ኢትዮጵያዊ፣ ጸረ አዲስ አበቤ። አዲስ አበባ ህዝብ ከኦሮሞ ጋር ተጣልቶ ለግዛት መኖር አይችልም። ምክንያቱም ጎረቤት ያለ ኦሮሞ ህዝብ ለአዲስ አበባ ከሌላው ክልል የተለየ ነው። መልካም ጎረቤትነት እንጂ የሚያስፈልገው መልካም ጠላት አይደለም አዲስ አበባ መፍጠር ያለበት። እያንዳንዱ የዕለት ስራ የዕለት ውሎ አሁን ካለው የክልል መዋቅር ጋር አዲስ አበባ የተቆራኘ ማንነት ነው ያለው ከኦሮሞ ህዝብ ጋር። ከዚህ ህዝብ ጋር ብትችል ዋሽተ ፍቅር እንዲኖረው ታደርጋለህ እንጂ በዚህ ወቅት ጋዝ ነስንሰ አገሪቷ ቋፍ ላይ ያለችበት ወቅት ለማፍረስ ክብሪት ታቀብላለህ ውጪ ቆመ። ትናንትና የገደልከውን ወጣት፣ ትናንት ያረድከውን ወጣት፣ ትናንት ያሰርከውና የጨፈጨፍከውን ወጣት፣ ትናንት ኦፒዲዮን ስትከስ የነበርከው የኦሮሞን ህዝብ መብትና ጥያቄ ህገ መንግስቱ ውስጥ ያለውን መብት እንኳን አልጠየቁም ብለ ስትቀሰቅስበት የነበረውን አንቀጽ ዛሬ የምን ልዩ ጥያቄ ነው ብለህ ህዝቡን ታነሳሳበታለህ። ትናንትና የት ነበር? ይሄ ማፈር ነበረብህ። ከአንተ አያምርም። እስክንድር ነጋ ህገ መንግስቱንም ስርዓቱንም ሁሉንም አብሮ ስላልሰራ ባይናገር ቢናገር መብቱ ነው። እንዳንተ አይነቱ ግን በሁለት ቢላዋ የሚበላ ነጋዴ ለኢትዮጵያ ህዝብ ጠላት እንጂ ወገን ነው ብዬ አልፈቅድለትም ለደቂቃ። እንዲህ ወርደህ መጨማለቅ ከጀመርክ በተጨማለቅከው መጠን እንነግርሃለን። ለአንተም እኛም ተጨማልቀን ማለት ነው። ምን አገባ ፋንቱ፣ አንቺ ምን አገብቶሽ ነው እዚህ መተሽ አፍሽን የምትከፍቺው? እኔ የማያገባኝ ከሆነ ከኔ በላይ original አዲስ አበባ የለም። ከኔ በላይ ስለ አዲስ አበባ መናገር የሞራል ልዕልና የለውም ኤርሚያስ ከኔ በላይ። ከእሱ የኖረባት አሁን ዙሪያ ያለ መሬት የአያቶቼና የቅድመ አያቶቼ የእርሻ መሬት ነው። አዲስ አበባ መናገር በመወለድ መናገር ከሆነ፣ እንደዛ የምታስቡ ከሆነ እኛ አዲስ አበባ ተውና ኦሮሚያም የኢትዮጵያ ናት እያልን ነው እየታገልን ያለ ነው። አዲስ አበባ ተውና፣ አዲስ አበባ ተውና፣ አዲስ አበባ ተውና ኦሮሚያ የኢትዮጵያ ናት ብለን ነው እየታገልን ያለ ነው። አዲስ አበባ ከኦሮሚያ ውጭ፣ ኦሮሚያ ከአዲስ አበባ ውጭ የመኖር ህልውና የለም። አገር የተሳሰረ ማንነት ካሌለው በአካባቢ የታጠረ ማንነት አገርን አያሳድግም፣ አያሳድግም። የበሰለ ፖለቲከኛ ምን ጊዜ ነው ፖለቲካዬን የማራምደው? አገር በሚፈርስበት ጊዜ የሚያድሩ ነገሮችን ማሳደር አለብን ብለን ነው ማመን ያለብን። ለነገ የሚሆኑ፣ ነገ ጥያቄ ቢያነሳ ሊመለሱ የሚችሉ ጥያቄዎችን ጋዝ በሚነሰነስበት ሰዓት አይነሰነስም። አሁን አዲስ አበባ ውስጥ ያለው የመብት ጥያቄ፣ አዲስ አበባ የኦሮሚያ መሬት፣ ልዩ ጥቅም፣ እነዚህ በሙሉ አዲስ አበባ ነቅሎ ከአዲስ አበባን አብሮ ኦሮሚያን ብቻ፣ ኦሮሞ ብቻ አዲስ አበባ ውስጥ ለማኖር የሚታገል የኦሮሞ ምሁርም ሰውም የለም እብድ ካልሆነ በስተቀር። አሁን በሌላ ጉዳይ አገር ለማፍረስ የሚሮጡ ሰይጣኖች በበዙባት ሰዓት ለነሱ ዘይት ማርከፍከፍ ማለት ጸረ አዲስ አበባ፣ ጸረ ኢትዮጵያዊነት ነው። ይሄ 27 ዓመት ለኦሮሞ ልዩ ጥቅም ትሰጣለች ተብሎ የትኛው ልዩ ጥቅም ነው የተመለሰው? ባለመመለሷ የፈሰሰው ደም አለ? አንቀጽ ላይ ስለተቀመጠ የተፈጸመ ሕግ አለ? የትኛው አለ? አሁን ሀገራችን በሌላ ምክንያት አጣብቅኝ ውስጥ በገባችበት ጊዜ እንዲህ አይነት ፕሮፓጋንዳ ፈጥሮ ህዝቡን ከህዝብ ጋር ማባላት ማድረግ ኢትዮጵያ ከምታሳዝነው ሰው አይጠበቅም። እንድትፈርስ ከሚፈልገው ሰዎች ብቻ የሚደረግ action ነው የእናንተ ጉዳይ። ለእኔ የማስበው ማለት ነው። ኢትዮጵያ መፍረስ የሚያስደስታችሁ አካላቶች፣ ኢትዮጵያ ብትፈርስም ባትፈርስም እናንተ ሆዳችሁ ከመላ ምን አገባን የምትሉ ሰዎች። ሰላም ሰላም። አማርኛ መጻፍ፣ እኔ ኦሮሞ ነኝ እኮ፣ አማርኛ አልችልም። የኦሮሞ ቤተሰብ መሆኔን አታውቅም እንዴ? እኔ ኦሮምኛ ነው ተምሬ ያደግኩት። ኦሮሞ ልጅ ነኝ። አማርኛ አልችለውም። Accent ኡ የእኔ accent እንኳን ፊደሉን ለመምታት አንቺ አማርኛ እንደምታስቢው አላስብም። ይህንን አትዶንቁሩ። አማርኛ አለመጻፌ ወንጀል አይደለም። አማርኛ የሚጽፍ አማርኛ መምህር እንኳን አይጽፍም። እኔ እኮ መጽሐፍ እየጻፍኩ እየሸጥኩላችሁ አይደለም። ሀሳቡ ግን ተረድታችኋል፣ ምን ልል እንደፈለግኩ። ከምትዶነቅሩ ይሄን ልል ነው የፈለገውና እችኛው ፊደል እዚህ ጋር ጎላበት ነው ብላችሁ ክተቱና በቅንነት አንብቡት። የአማርኛ መምህር አይደለሁም እኔ።
አማርኛ ባለመቻል የሚከሰኝ ሰው የለም። መቻል ያለብኝ መዓት ነገር ያልቻልኩት ነገር አለ። አነግዬ ሰላም ነው። ስለዚህ እስኪ እውነት ለውይይት የኦሮሞ ልጆች መታወቂያ እያዩ ማባረር ሰላም ለማውረድ ነው፣ ፍቅር ለማምጣት ነው? የኤርሚያስ ጉዳይ ኢትዮጵያ እንድትፈርስ ስለሚፈልጉ አካላቶች እኮ ይሄ ጋዝ ማርከፍከፍ እንጂ ሰላም ለማውረድ አይደለም። አሁን የአዲስ አበቤ ውክልና ሀገር እኮ ስትኖር ነው ውክልና የምትጠይቀው። ሀገር እንደ ሀገር መቀጠሏን ስታረጋግጥ ነው ውክልና አላገኘውም። ዲሞክራሲ ባለበት ሀገር እኮ ነው ውክልና የሚጠየቀው። አሁን እኮ እናንተ አገሪቷ ውስጥ ያለው ህገ መንግስትና ዲሞክራሲ ተረጋግጦ አዲስ አበባ ውክልና አላገኘችም ስትሉ አገሪቷ ያለችበትን ዕዳ አልተገነዘባችሁም። ለኔ አገሪቷ ያለችበት ቋፍ የእናንተ የተቀናጣ ጥያቄ እኮ ነው። የእናንተ ጥያቄ የተቀናጣ የደላ ጥያቄ፣ የድሎት ጥያቄ። ይሄ አይነት ጥያቄ ሀገር ሲረጋጋ የሚጠየቅ ጥያቄ ነው። ምክንያቱም አዲስ አበባ በ miracle ተነቅላ የምትሄድ አይደለችም። የሚጠፋ ህዝብ አይደለም። እንዲህ አይነት ጥያቄ ምን አይነት ጊዜ ነው የሚጠየቀው ነው? እስኪ ወንድሞቼ በቅንነት አስቡ። ኢትዮጵያ የምታሳዝኗችሁ ሰዎች አስቡት። አሁን የአዲስ አበባ ወጣት ሲገል የኖረ፣ ሲያስር የኖረ፣ ሲያሳድድ የኖረ፣ ህገ መንግስቱን እያየ ዝም ብሎ ሲመራበት የኖረ ሰው ዛሬ ኢትዮጵያ እኮ በመኖርና ባለመኖር በሌላ ምክንያቶች በዘር ምክንያት እየነደደች ባለችበት ውስጥ ሌላ እሳት ትነሰንሳለህ፣ ሌላ ዘር ትፈጥራለህ፣ ሌላ የሚገዳደል ታመጣለህ። ወንድሞቼ በቅንነት አስቡት። አሁን እኮ የነ ኤርሚያስ ነገሰ የአዲስ አበባ ውክልና በተወካዮቻችን አልተመራም። የቅንጦት ጥያቄ ነው። ሀገር እንደ ሀገር ቀጥላ ሌሎች የተሻለ በውክልና መልስ አግኝቶ አዲስ አበባ ተወካይ ስለሌለው የተለየ በደል የደረሰበት ህዝብ ቢሆን ኖሮ አዎ ብለህ ትከራከራለህ። እንዴ አስቡ ኢትዮጵያኖች፣ እውነት ኢትዮጵያን የምንወድና ኢትዮጵያዊነት በልባችሁ ማሊያ እየቀየሩ አንዳንድ ሰዎች ምስት ፈቶ ምስት ማግባት ቀላል ነው ለነሱ። ልባቸው በፍቅር የተያዘ ትዳር ሳይሆን ማግባትና መፍታት ይከብዳል። አንዳንድ ሰው ደግሞ ትዳሩን መፍታት እንደ መሞት ይቆጥራል። የፖለቲካ ነጋዴዎችም አሉ። ዛሬ ይሄንን ideology ደግፈው ከዚህኛው ideology shift አድርጎ ሌላ ጋር ሄዶ ለመናገር ምላሳቸውን አይሰቀጥጣቸውም። ለእኔ ከሆነ ቦታ ወጥቼ የሆነውን ሰው ለመደገፍ እንኳን ዘመናት ይጨንቀኛል። ኤርሚያስ ነገሰ ግን ነውር አያውቅም። ከተከታተልኩበት ስሜቶች ውስጥ እነ አብይ ሲመጡ እኮ መልአክ መጥቷል ብሎ የሰበከው ሰው እሱ ነው። መልአክ መጥቷል ለኢትዮጵያ ብሎ ኢህአዴግ ኦሮሚያ ክልል ዙሪያ ትግል በነበረ ጊዜ የኦሮሞ ሕዝብ ጥያቄ ትክክል ነው ብሎ ከሚያራግበው ኦፒዲዮን እየከሰሰ የኦሮሞን ሕዝብ ጥያቄ የኦሮሞ ወጣቶችን ጥያቄ ትክክል ነው ብሎ ሲያራግብና ሲመክር የነበረ ሲረዳ የነበረ እሱ ነበር። ዛሬ ደግሞ 90 ዲግሪ ተገልብጦ አዲስ አበባ በህገ መንግስቱ አልተወከለም። እኛ ህገ መንግስት ሳይሆን የመኖር ጉዳይ ነው እያሳሰበን ያለው። እንደ አገር የመቀጠልና ያለመቀጠል ጉዳይ ነው እንጂ አዲስ አበባ በምክር ቤት ተወካይ አላገኘችም የቅንጦት ጥያቄ ነው። እንዴ የቅንጦት ሌሎች ዲሞክራሲ ሌሎች መብቶች ተመልሰው ከዛ እችኛዋ ጉዳይ ይሄ በዲሞክራሲ ባደገበት ሀገሮች ውክልና የሚጠየቅ ጥያቄ ነው፣ የቅንጦት ጥያቄ። እኛ ከዛ በላይ ነው ኢትዮጵያ እያሳዘነችን ስጋት ውስጥ እያለን ያለ ነው።
በዕለቱ የዘር ፖለቲካ አገሪቷን ወዴት ይዟት ይሂድ እያልን እንቅልፍ መተኛት ባቃተን ጊዜ ቆሎ ለራበው ሰው ጥሬ ስጋ አጠገቡ ትጠይቃለህ? ቆሎ ላጣ ህዝብ ጥሬ ስጋ ትጠይቃለህ ወይ አጠገቡ? ህዝቡ መናቅ ማዋረድ ነው። አሁን ያለበት የአገር ጉዳይ ከአዲስ አበቤም በላይ ከፍ ብሎ ነው። የአዲስ አበባ የአስተዳደር ውክልና በራሴ ሰው መመራት አለመመራት አይደለም። ሀገር ሲኖረን እኮ ነው በራሴ ሰው አልተመራውም ብለህ ጥያቄ የምታነሳው። ሀገር ሲኖር መመራትና መምራት ሀገር እንደ ሀገር ስትቀጥል እኮ ነው። ጸረ ኢትዮጵያኖች፣ ጸረ አገር አፍራሾች ጋብቻ ፈጥረዋል እኮ መቀሌ ውስጥ። እንዲህ አይነት ወጣቶችን ሊጠቀሙበት የሚፈልጉ መቀሌ ላይ ሄዶ የሚናገሩትን interview ያቸውን፣ ንግግራቸውን አዳምጡ። ለእነዚህ ነው ክብሪት የምታቀብሉት። የእናንተ የባለ አደራነት ጩኸት ኢትዮጵያ ወዳልማትወጣበት እልቂት ነው ተጨማሪ ቤንዚን እየሰጣችሁ ያላችሁት እንጂ አዲስ አበቤ ህዝብ ስትገለውና ስታስረው የነበረው ቁስል አልዳነም። መጀመሪያ የዛን ያቆሰልከውን ህዝብ ለማስታመም ሞክር። እወከልልሃለሁ፣ እናገርልሃለሁ፣ እጮህልሃለሁ ከማለት በፊት የሰራውን የህሊና ጸጸት አስብ። ይሄ ህገ መንግስት የኦሮሞን ህዝብ ጥያቄ ይመልሳል ተብሎ ህገ መንግስት በህገ መንግስት የሚሻሻለው አገር ስትኖር ነው። አሁን እኮ ህገ መንግስትም አገር እየመራ አይደለም። ህገ መንግስቱንም አልተቀበላችሁትም፣ መንግስትንም አልተቀበላችሁትም። የህገ መንግስት ጥያቄ የሚነሳው ሌሎችን ጥያቄዎች ተቀብለ አንድ ቁንጽል ከውስጡ ስትቀር ነው እንደዚህ አይነት ጥያቄ የሚነሳው። አሁን እኮ ሀገር እንደ ሀገር የመቀጠል ጥያቄዎች አጣብቅኝ ውስጥ በገባበት ጊዜ እንዴት የቅንጦት ጥያቄ ተነስቶ እሳት ይነዳል? መቅደም ያለባቸው መዓት ነገሮች አሉ። መዓት የምንጸልይባቸው፣ እግዚአብሔር ወደ ሰማይ የምናገጠው፣ እግዚአብሔር ሀገራችንን አድናት ከጽንፈኛ ዘረኞች፣ አገሪቷን ለመቀዳደድ ወጥረዋት የያዙ ከነሱ አድነን በምንልበት ጊዜ እናንተ የውክልና ጥያቄ ታነሳላችሁ። እናንተ የውክልና አገር ሰላም ሆኖ የተረጋጋና ሌላው ተወካይ አግኝቶ የኦሮሚያ ተወካዮች ፓርላማ ውስጥ ተወክለው ለኦሮሞ የሰሩ አለ። የአማራ ተወካዮች አማራ ውስጥ ተወክለው፣ የትግራይ ተወካዮች፣ የሶማሌ፣ የጅጅጋ የተለየ ውክልና አግኝተው በራሳቸው ሰዎች ስለተመሩ የተገኘ ጥቅም አለ እንዴ? ዛሬ እኮ ወለጋ፣ ባሌ፣ አምቦ እንደ ገፍ እኮ ህዝብ እየታሰረ ነው። ትናንትና የሚታሰረው እያከል የበለጠ የሚታሰሩት ጸረ ኢትዮጵያዊነት ስሜት በጭንቅላታቸው የያዙ አካላቶች ህዝቡን መጠቀሚያ አድርጎ አገሪቷን ለማፍረስ በሚጓዙበት ጊዜ ኢትዮጵያን እንወዳታለን የምንል አካላቶች የደባ ፖለቲካ ውስጣችን ካሌለ እኮ የምንታገሳቸውና ሰክረን የምናያቸው ጊዜ የምንሰጣቸው መዓት ነገሮች ይኖራሉ። ይሄንን ጸረ ወያኔዎች፣ ወያኔ ጋር የሚሰሩ የኢትዮጵያ ጠላቶች ናቸው ይህን ጉዳይ የሚያራግቡት። ምክንያቱም አሁን ያለውን ስርዓት እንዲፈርስ የሚፈልገው ቁጥር አንድ የኢትዮጵያ ጠላት ወያኔ ናቸው። የነ አብይ መንግስት እንዳይረጋጋ ከሚፈልጉ ቁጥር አንድ ህወሓቶች ናቸው። የእናንተ ተጨማሪ ጋዝ ማርከፍከፍ ነው እንጂ እነሱን ለመርዳት ካልሆነ በስተቀር ኢትዮጵያን አድናችሁ አዲስ አበቤን ውክልና ለማሰጠት አይደለም። ውክልና የሚገኘው አገር ሲኖር ነው። መሪ የሚሾመው አገር ሲኖር ነው። አገር የመኖር ደረጃ ላይ አይደለም አሁን ያለ ነው። ከዛ የከፋ ነው ያለው። ጸሎት ላይ የምንኖርበት ጊዜ ነው እንጂ አስተዳደራዊ ውክልና የሚጠየቅበት ተራ ጥያቄን የህዝብ ማባያ ልታረጉት አይገባም። ተራ ጥያቄ ነው ለእኔ። አዲስ አበባ በራሱ ሰው አልተመራም። አዲስ አበባ ፌዴሬሽን እንዴ መጀመሪያ ህገ መንግስቱስ የሀገሪቷ ህገ መንግስት ነው ወይ የሚለው እኮ ያልተግባባበት መዓት ህዝብ አለ። ከዛ የበለጠ ጥያቄ ትፍረስ ኢትዮጵያ፣ በፌዴሬሽን ነው የምንመራው፣ የጋራ አገር ሆነን ከዛ በኋላ ነው ስንግባባ የምንጋባው የሚሉ ቡድኖች እኮ ኢትዮጵያ ውስጥ እየበረቱ ነው ያሉት። እናፍርስና ኢትዮጵያን ከፈረስን በኋላ በፌዴሬሽን ነው ተመልሰን የምንገናኘው፣ ስንፈልግ ለብቻችን የምንኖር ልክ እንደ አውሮፓ ህብረት፣ ሳንፈልግ የምንለያይበት ብለው የሚጠይቁ ከፍ ያለ ጥያቄ የያዙ ሰዎች አሉ። አሁን አንተ ተራ ቅንጣት ነገርን መቅደም ያለበትን አጥተህ ነው ወይስ እንደው ይሄ ላሜ የኢትዮጵያ ባንዲራ ይዤ ከሄድኩ ገንዘብ ለማዋጣት ወደኋላ አይልም የኢትዮጵያ ፍቅር ስላለው ብለህ ህዝቡን ታታልላለህ? በዛ በፍራንክፈርት ሙቀት ውስጥ ጃኬት የሚያህል እንዴ ልትሸውደው እንደለበስክ ሰው አያውቀውም። አሁን በዛ ሙቀት አንተ ኢትዮጵያን ወደህ ነው ያን ጃኬት ደርበህ የሄድከው። ኢትዮጵያዊ ምልክት በስነ ምግባር እንጂ በባንዲራው አይፈረጅም። እንዴ ይቆራረጣል ይቆራረጣል አይደል? ቆይ እስኪ ለነገሩ ጨርሻለሁ። ኢትዮጵያኖች አስቡ፣ የሚበጀንን የማይበጀንን መለየት አለብን። ውሃ በጣም ጠምቶክ በጣም ምላስህ ደርቆ እንጀራ የምሰጥ ሰው ሊያድንህ ሳይሆን ሊገልህ ነው። ይህንን ነው ኢትዮጵያ ሕዝብ ማስተዋል ያለበት። እንጀራ ውሃ ምላስህ ደርቆ ምላስህ ማላመጥ አድርጎ ውሃ ጠምቶ እንጀራ የምሰጥ ሰው ቶሎ እንድትሞት ነው እንጂ ሊያድንህ አይደለም። ምክንያቱም በደረቀ ምላስ ውስጥ እንጀራ ጉረስ ብሎ የሚሰጥ ሰው ሞትህን ሊያፋጥን እንጂ ሊያድንህ አይደለም። ምክንያቱም በደረቀ ምላስ ውስጥ እንጀራ አይጎረስም። ኢትዮጵያ መፍረስ በደረሰችበት ጊዜ የአዲስ አበባ ጥያቄ ውክልና የሚጠይቅ ሰው ሞትህን የሚያፋጥን ፖለቲከኛ እንደሆነ ሊገባህ ይገባል። እንዴ ወንድሞቼ፣ ከታገልነው መስመር እኮ የኦሮሞ ፖለቲከኞችና የኦሮሞ ወጣት አዲስ አበባ የኔ ናት የሚል ስሜት እንዲኖረው ልታበረታቱት፣ ኢትዮጵያ የእኛ ናት የሚል ስሜት እንዲኖረው ልታበረታቱትና ኢትዮጵያን ከሚያፈርሱ ጠላቶች ጋር ላይ ወደ ኢትዮጵያዊነት ልባቸው እንዲመለስ የመርዳት እንጂ ትናንት ኢትዮጵያ ትበተን የሚለው ደከሙ እንጂ እኮ አልጠፉ። ከወያኔ ጋር ጋብቻ ፈጥረዋል። የነ ኤርሚያስ ቅስቀሳ ያኛውን ቡድን ነው የሚያጠነክረው። ኢትዮጵያ ስትበተን የሚደሰቱ ፖለቲከኞች የነ ኤርሚያስ ጉዳይ ያ ነው። ምክንያቱም ውሃ ለጠማው ሰው እንጀራ የማቀበል ያክል ነው የባላንደራስ ጥያቄ። አዲስ አበባ አሁን ፌዴሬሽን ተወካይ ቢኖራት ኢትዮጵያ ሳትኖር አዲስ አበባ መኖር አትችልም። የኦሮሞ ሕዝብ ሰላም ሳይኖር አዲስ አበባ ሰላም አታድርም። መልካም ሰካራም ጎረቤት ሰላማዊ ሰው እንቅልፍ አያስተኛም። አዲስ አበባ ኦሮሞን ፖለቲካ ሳታረጋጋ አዲስ አበባ ሰላም ተኝታ ታድራለች ብሎ የሚያስብ ቅዠታም ፖለቲከኛ ነጋዴ ነው እሱ። ምክንያቱም የተሳሰረ ማንነት ያለው ህዝብ ነው። እንደ ሌሎቹ ክልል ልታየው አይገባም። የኢትዮጵያን የአዲስ አበባ ጉዳይ ከኦሮሞ ፖለቲካ ጋር የተቃረነ ሳይሆን የተጣጣመ ስሜት ነው ሊኖር ይገባል። አዲስ አበባ የኢትዮጵያን ጉዳይ ለመፍታት ከፈለክ እሳት እያርከፈከፍክ አገሪቷን ማፍረስ ኃላፊነት የጎደላቸው ሰዎች የሚያደርጉ፣ ጊዜያዊ የጭብጨባና ጊዜያዊ ሆዳቸውን የሚፈልጉ አካላቶች የሚያደርጉት ስሜት ነው። ኃላፊነት የጎደላቸው ካድሬዎች። እንደ ኤርሚያስ ነገሰ ደግሞ ሞራል የሚባል ነገር አለ እኮ የሰው ልጅ። እኔ ትናንት ጠፍጭፌ የገደልኩትን ሰው ዛሬ አይዞ ብዬ አቅፌ ማታለል ያክል ነው የሚቆጥረው። እኔ አዲስ አበቤ በፌዴሬሽን አልተወከለም። ህገ መንግስቱ ፌዴሬሽን የሚለው ብሔሮችን እንጂ ክልሎችን አይደለም። አዲስ አበባ ውስጥ የሚኖረው ህዝብ ወይ ኦሮሞ፣ ወይ ወላይታ፣ ወይ አፋር፣ ወይ ኩናማ፣ ወይ አኝዋክ ነው። እራስህ ስታነብና ስትሸጥበት ስታሻሽጥበት የነበረውን ህገ መንግስት የፌዴሬሽን ውክልና በክልሎች ነው፣ በብሔሮች ነው፣ በቋንቋ ነው የሚለውን እንኳን ያለማወቅ ሆን ብለህ ስታንቋሽሽበት የነበረ ስሜት ነው። ፍትወት መስፍን በጣም ይገርምሃል። እኔ እስክንድር በትክክል ትናንትና አዲስ አበባ ነገርኳችሁ እኮ። አዲስ አበባ የኦሮሞ ፖለቲካ ሳታረጋጋ አዲስ አበባ ተረጋግታ አትኖርም፣ አገር ለማፍረስ ካልሆነ በስተቀር። እንዲህ አሁን ኦሮሞ ወጣትን ወደ እልህ በመክተት፣ የኦሮሞ ፖለቲከኞችን ወደ እልህ ለመክተት ኢትዮጵያን ማፍረስ ከሚፈልጉ ኃይሎች ጋር ዱላ ማቀበል እንጂ አይጠቅምም። የበሰለ ፖለቲከኛ ስሜት አይደለም። አብሶ በዚህ ወቅት፣ አብሶ በዚህ ሰዓት፣ አብሶ በዚህ ምስቅልቅል በወጣችበት ፖለቲካ ወቅት የአዲስ አበባ ጉዳይ ቅድም እንዳልኩት ለጠማው ውሃ ምላሱ ላደረቀው ሰው እንጀራ ጉረስ ብሎ መስጠት ነው የቅንጦት። አንድ ሰው ውሃ ጠምቶት ምላሱን ማላወስ አቅቶት እንጀራ ቢሰጥህ እንድትሞት ይጠቅምሃል እንጂ እንድትድን አይጠቅምም። የባላንደራስ ጥያቄ ለእኔ እንደዚህ ነው ማየው። እንደዚህ ነው ማየው። ከጨቅላ ጭንቅላት ካላቸው ከደባ ፖለቲካ ከሚያስቡ ሰዎች ጭር ስል አልወድም፣ እወቁኝ፣ በተቃውሞዬ ብር አዋጡልኝ የሚሉ ጸረ ኢትዮጵያኖች ናቸው እንጂ ዓላማና መርሆ ኖሯቸው ሳይሆን ነገም ሌላ ቦይ ሲያገኙ እችኛዋን ትተው ሌላዋ ቦይ ውስጥ እንደሚሳፈሩ እርግጠኛ ነኝ። እንደ ኤርሚያስ አይነት ትግልን እስከ መጨረሻ ተስፋ ሳይቆርጡ አይጓዙም። ዛሬም ደግሞ ከዚህ የተለየ ፖለቲካ ትኩሳት እና ጭብጨባ ያለበት ቦታ ማሊያውን ቀይሮ ይሄዳል ኤርሚያስ ለገሰ። እንዲህ አይነት አስመሳይ ሰዎች ለትግል አይሆኑም፣ አይሆኑም። ከእንደዚህ አይነት ሰዎች ጋር ማበር ራሱ አገሪቷን ወደማይረባ ጉዳት ያደርሳል እንጂ ውጤት አያመጡም። ምክንያቱም track record ኡ ውጪ ከመጣ እንኳን የክደቱ ያክል ዶሮ ሳይጮህ ኢየሱስ ክርስቶስ ሶስቴ ትክደኛለህ ጴጥሮስ ያለው በላይ ሶስት አይነት አራት አምስት ክህደት ይፈጽማል ኤርሚያስ ለገሰ። ኢህአዴግ ውስጥ ታገለ። የኦሮሞና የአዲስ አበባን ህዝብ ሲገርፍ ሲያስገድል ኖረ። ከዛ የራሱ ማሊያ ቀየረ፣ መጣ። ቁጭ ብሎ መጽሐፍ ጽፌ ካልሆነ እኔ ከአዲስ አበባ left አድርጌ ስመጣ በሳምንቱ ነው ቪኦኤ ላይ interview የሰጠሁት። በሶስተኛ ቀን ነው ምስቴ ቤተሰቦቼን ልጆቼን ላስወጣ አላልኩም። በወር እሳት ላይ ብሩክታይት ላይ ቀርቤ ኢህአዴግ ውስጥ የነበረውን እማቃትን የነበረኝን መረጃ ሰጠው። እሱ ግን አድፍጦ መጽሐፉን ጽፎ ለማስታወቂያ የት ሄጄ ነው ራሴ ማስተዋወቅ ያለብኝ ብሎ ሲያጤን እሳት ጋር መጠጋት ነበረበት። ለእሳት ኮሚሽን ሰጠ። መጽሐፉ ላይ ከሽያጩ ኮሚሽኑን ሰጠ። ከዛ እሳት ላይ አራገበ። መጀመሪያ ጊዜ ያስታውሳል፣ ፓልቶክ ላይ ነው የመጣው። ፓልቶክ ላይ አባመላ የሚባል room ውስጥ ይመስለኛል። እዛ መጥቶ ስለ መጽሐፉ ይተነትን ነበር። ሲተነትን ጥያቄ አገኘውና ጠየቅኩት። ኤርሚያስ፣ አሁን የተናገርከው ነገር የአዲስ አበባ ህዝብ፣ የኢትዮጵያ ህዝብ የማያውቀው አንድም ነገር አዲስ ነገር አልከተትክም። እኔ የምጠብቀው አንተ አዲስ አበባ ወጣቶች አደረጃጀት ኃላፊ በነበርክ ጊዜ የገደልከው ወጣቶች ያስታውሳል። ፓልቶክ ውስጥ ነው። የዛሬ 4 ዓመት ምናምን ይመስለኛል። ያኔ ገና እንደመጣ በቃ መጽሐፉ ጽፎ ኤርሚያስ በታየበት እኔ የምጠብቀው እንደናንተ አይነቶች ንስሐችሁን ጻፉ እንጂ አሁን አንተ መጽሐፉ ላይ አካተትኩ ያልከው አዲስ አበባ ህዝብ ከዚህ በላይ ጽፎ የማይጨርሰው የገሃዱ መሬት ላይ ያለ የሞቀ ፀሐይ የነጣው ታሪክ ያውቃል። አሁን ይሄ መጽሐፍ ካንተ ኢህአዴግ ውስጥ በነበርከው መጠን አንተን ሳይሆን የገለጸው ገሎ ማስለቀሻ የሚሆን መጽሐፍ ነው ለሽያጭ ያቀረብከው ነው ያልኩት። በዛን ወቅት ነው የጠየቅኩት ይሄን ጥያቄ። ያ ትሪ ፓልቶክ ውስጥ የነበሩ ልጆች ይጠይቃሉ። እኔ አንተ ኢህአዴግ ውስጥ የነበርከውን መጠንህን ስለማቅ አሁን እሱ ምን አለና መልስ ሰጠ። እንዲህ ናቸው። አሁን ይሄ ተረት ተረት ነው አለ። አዎ ትናንት እዛ ነበርኩ፣ ፀሐይ ሞቀ ነው። አሁን ኢህአዴግ የሚያስጠይቀኝ ጥያቄም ካለ ኢትዮጵያ ሕዝብ ለፍርድ ሊያቀርበኝም ካለ በሰራሁት ስህተት እጠየቃለሁ ነው ያለ። ያንን okay ተብሎ መጣ። ተቀበልን። በቃ ሁሉም ሰው እዛ በነበረ ስህተት ነው፣ ትግል ነው። አሁን ከዛ ስህተት ተምሮ ከመጣ አሁን ጥሩ ነው ተብለን ሁላችንም የሆድ የሆዳችንን በሆዳችን ይዘን አብረን ትግል ጀምረናል። ትናንትና የኦሮሚያ ክልል ዙሪያ የወጣ የኦሮሞ ሕዝብ ጥያቄን እሳት እያርከፈከፍክ ወያኔን እንዲታገሉ ስታነሳሳ ነው የነበረው። አዲስ አበባ ላይ ጥያቄውን ህዝቡ ወጣቱ ይዞ ሲወጣ አንተ ትክክል ናቸው ብለህ ኦፒዲኦ መልስ አልመለሰም፣ የኦሮሞን ህዝብ ጥያቄ አልመለሰም ብለህ ስታነሳሳ ነበረ። ከኔ ጋር ስንቴ ቀርበናል። እኔ ሀሳብ አንስቻለሁ። በዚህ መሪ ደረጃ ኢህአዴግ የኦሮሞን ህዝብ ሲያታልል ሲዋሽ ቆየ። ህገ መንግስት ውስጥ የተቀመጠውን ህገ መንግስት እንኳን ኦፒዲኦ እኮ ማስፈጸም አልቻለም ብለህ የምታምን ስሜት ነበረ። እሱን ትል ነበረ። ኦፒዲዮችን በዚህ ትከስ ነበር። ወያኔዎችን አልመለሱም፣ የኦሮሞን ህዝብ ጥያቄ አልመለሱም ብለህ ነበር። ዛሬ ግን እሱም እሳትም ቀረ፣ ያማልያም ወለቀ። ዛሬ ደግሞ ምን እያልክ ነው? አዲስ አበባ ልዩ ጥቅም የሚባል ነገር የለም። ይሄ መፎክር መኖር የነበረበት ትናንት ወያኔን ስትታገል የምን ልዩ ጥቅም ነው ብለህ መታገል ነበረበት። ነገ የሚመጣ ነገር ዛሬ መቀበል የለብህም። የምን ልዩ ጥቅም ነው ይሄኛው? ወያኔን መታገል እንታገላለን፣ ልዩ ጥቅም የሚባል ኦሮሞ ጥያቄ መኖር የለበትም ማለት የነበረብህ በዛን ወቅት ነው። ትናንትና ግን ልዩ ጥቅም መጠየቅ አቃታቸው ኦፒዲዎች፣ ህገ መንግስት ላይ የተቀመጠውን እንኳን አልጠየቁም ብለህ የኦፒዲዮ ባለስልጣን ስትከስ የነበርከው ሰውዬ ዛሬ ደግሞ ቀን ሌላ ቀን ሲወልድ የአዲስ አበባ ህዝብ በሚመጣው ጋር የሚሄድ የገበቴ ውሃ ይመስል እንደ በግ ስታዞሩት ስትሸጡት የሚሸጥ ህዝብ አድርጋችሁት ማስተዋል ማየት ማሰብ የማይችል አድርገ ትናንት የተናገርከው ቪዲዮዎችና sound ኦች ቁጭ ብሎ እድሜ ለቴክኖሎጂ ዛሬ ማሊያን ቀይረ ልዩ ጥቅም የሚባል ጉዳይ የለም ተነስ የአዲስ አበባ ህዝብ ስትል ትናንትና አንተ የነገርካቸው ያስነሳሳቸው ቃልህን ይረሱ መሰለ እንዴ? ይሄ ጉዳይ ለምን ዛሬ ተነሳ? አሁን ያለውን ለውጥ አፍርሰ ቦታ ስላልተሰጠ እንደ ሌሎቹ የጠየቅከው በዲፕሎማሲነት ልታገለግልና ኢህአዴግን ልትረዳ ፍቃደኛ እንደሆንክ ደብዳቤ ጽፈ ያንተ መልስ ignore ስለተደረገ በደቂቃ ወደ ጥላቻ የተቀየርክበትን ቀንና ሰዓት እኔም አንተም እናውቃለን። እንዲሁ እንዲህ አይነት ተራ ነገሮችን ለአሉባልታነት መጠቀም አልፈልግም። እንደዛ አይነት ህሊና ስለሚያመኝ ማለት ነው። የተራ የግለሰብ ጥያቄዎችን አገር ጥያቄ አድርጌ መውቀስ ስለማልፈልግ እንጂ ማለት ነው። ያንተ ጥያቄዎች ከለውጡ ጋር የተሰጠ ቦታ ማነስ፣ አዲስ አበቤ ልዩ ጥቅም የለም ብለህ ዛሬ አዲስ አበባን ህዝብ ወደ እሳት ለመማገድ፣ አገር ለማፍረስ፣ አገር አፍራሾች ጋር መተባበር ኢትዮጵያንም አትወድም፣ አዲስ አበቤንም አትወድም። የምትወደው የራስን benefit ነው። ለዚህ ነው ፍራንክፈርት ላይ የማታምንበትን ትልቅ ጃኬት በዛ ሙቀት ራቁት የሚሄድበት ሙቀት ውስጥ ለማስመሰል ኮት አጥልቄ ሄድኩ። አሁን ይህንን የሚሸወድ ኢትዮጵያዊ ያለ ጃኬት አጠለቀ ብሎ አንተን ኢትዮጵያዊነትና ኢትዮጵያዊነትን deny የሚያደርግ ሰው አለ? የውል በልቡ የማያምን ክርስቲያን ትልቅ መስቀል ገድግዶ ይሄዳል ለማስመሰል። ቄሶች፣ ውሸታም ቄሶች ምንድን ነው የሚያደርጉት? ህዝብን ለማታለል በጣም በቃ ካባቸውን ያሳምሩና መስቀል ይህንን የሚያክል ላሰር ይህንን የሚያክል፣ ልባቸው ውስጥ ክርስትና የለም። ይህንን የሚያክል ግድግድ መስቀል ያደርጋሉ። አንተም ፍራንክፈርት ላይ ያ ሙቀት ጃኬት የማስመሰል ጃኬት እንጂ ኢትዮጵያዊነት ለአንተ ምንም አይደለች። ሆድና ጊዜና ወቅት ነው። ይህንን በደንብ ነው የምነግርህ። እና እንዳንተ አይነት ጸረ ኢትዮጵያኖች ከኢትዮጵያ ፖለቲካ ውስጥ፣ ኦሮሞ ፖለቲካ ውስጥ፣ ወያኔ ፖለቲካ ውስጥ የተሰገሰጉ፣ ኢትዮጵያ ስትበተን ግባቸው ከሆነው አካላቶች ውስጥ አትለይም። እንታገልሃለን፣ እንታገልሃለን። ልብ ቢኖርህ ኖሮ እነዛ ወጣቶች የኢትዮጵያን ጉዳይ ይመለከተናል ብለው ያንን ኢትዮጵያ ትፍረስ፣ የኢትዮጵያን ባንዲራ ማየት አንፈልግም፣ ኢትዮጵያኖች ጋር መቆም አንፈልግም ሲሉ የነበረ ወጣት ወደ አንተ ሲመጡ ኦሮሞ ነኝ ስትል ነበር አይደለም? ኦሮሞ ወደ አንተ ሲመጣ አትሸሸውም። Family ህ ነው። ልታሳምናቸውና ልታስረዳቸው መስዋዕትነት መክፈል አለብህ። በፖሊስ ውጡ ብለህ አብረህ የትኛውን ኢትዮጵያ ነው የምትገነባው? ኦሮሞን ያገለለች ኢትዮጵያ ኢትዮጵያ ትሆናለች ብሎ የሚያምን ህዝብ አለ? እኛ እኮ ኢትዮጵያዊነት ለኦሮሞ ግንድ ነው፣ እንዴት እቀነጠሳለሁ ይላል ብለን ነው እኮ ስንታገል የነበር ነው። እንዴት እቀነጠሳለሁ ይላል። ግንድ የሆነ ማህበረሰብ የመገንጠል ጥያቄ እንዴት ይዞ ይመጣሉ ብለን ነው እኮ የኦሮሞ ምሁራኖችን አዋርደን ስንታገላቸው የነበረው። አንተ እነዚህ ልጆች የፈለገ ጦር ይዞ አይመጡም፣ ታንክ ይዞ አይመጡም፣ ቢላዋ ይዞ አይመጡም። ኢትዮጵያ ውስጥ አይደለም፣ ይሄ ውጭ ሀገር ነው፣ ያደገ ሀገር ነው። ሀሳብን በሀሳብ አሸንፋለሁ ካል ፖሊስ ጠርተህ ውጡ ለምን ትላቸዋለህ? እነሱን ነው treatment መስጠት ያለብህ። ፍቅርን፣ መጠቃቃትን፣ መነጋገርን ከአንተ ከምሁር፣ ምሁር ነኝ ከምትል ሰው ካልተጀመረ ከነዛ ወጣቶች፣ ስሜታዊ ከሆኑ ወጣቶች ምን አይነት መሪ ነው ታዲያ የሚለውጣቸው? እነሱ በማግለል፣ በፖሊስ በማባረር የኢትዮጵያ ሕዝብ ላይ ጥላቻ እንዲኖራቸው ከማድረግ በስተቀር ያንተ ፖለቲካ የከሰረ ፖለቲካ ነው። የከሰረ ፖለቲካ፣ የሆዳምነት ፖለቲካ፣ የአስመሳይነት ፖለቲካ። አሁን አንተ ከህወሓት ካድሬ ሪኦት ጋር 27 ዓመት ሲገሉ ከነበሩ ወንድ ቤተሰቡ ጋር የአዲስ አበባን ጉዳይ ያልጠየቀ፣ ይሄ ህገ መንግስት ያውቃል ለኦሮሞ ለምን ተቀመጠ ብሎ ያን ጊዜ ያልተቃወመ ሰውዬ ዛሬ አዲስ አበቤ ላይ አዲስ አበቤ አዲስ አበቤ ናት፣ አዲስ አበቤ ሰማይ ጥግ ናት፣ አዲስ አበቤ መዝሙር ዘምራችሁ GoFundMe እየለቀማችሁ የራሳችሁን በጠራራ ፀሐይ የውሸት መስቀል የሚያጠልቅ ቄስ ይመስል ያንን የሚያህል ጃኬት ለብሶ ሄድኮ እዛ ጋ ያለው ምስኪኑን ኢትዮጵያዊ ለማማለል እንጂ እውነት ከአንጀት እንዳልሆነ በግልጽ እናውቀዋለን። ለእንደናንተ አይነት አስመሳይ ካድሬ ሊነገራችሁ ይገባል። ኢትዮጵያዊነት አሳዝናችሁ አይደለም፣ አዲስ አበቤም አሳዝና አይደለም። ምክንያቱም አዲስ አበባ መብት አልጠየቀም ብለህ ኦፒዲዮን የከሰስክበት ማአት ቪዲዮ አለ፣ ማአት ኦዲዮ አለ። ህገ መንግስት ውስጥ እንኳን የተቀመጠውን የኦሮሞ ጥቅም አላስጠበቁም ብለህ ስትጮህ ነው ነበር። ዛሬ ደግሞ ማሊያን ቀየርክና ልዩ ጥቅም የሚባል የለም፣ ኑ ተደመሩ፣ ፌዴሬሽን አልተወከለም። አዲስ አበባ ህዝብ በጋራ እኮ እንዴት ስትፈልገው የምታስረው ስትፈልገው የምትፈታው አይሰማም? እንደው ያ ህዝቡ አንተና ጭንቅላት ያለው አዲስ አበባ ሰው ምሁር አዋቂ የለም ብላችሁ ነው የምትገምቱት? በቃ አዲስ አበባ የተወለደ ባንተና በርዕዮትና በእስክንድር ነጋ ያክል አይምሮ ብሩህ አዲስ አበባ ጉዳይ የሚያስጨንቀው ፖለቲከኛ የለም። ሌላው በሳል ስለሆነ ነው ወንድሜ። ቅድም ያልኩት ነው። መጀመሪያ ውሃ ጠምቶኝ እንጀራ የሚሰጠኝ ሰው ሊገለኝ ካልሆነ በስተቀር ሊያድነኝ አይደለም ብሎ ስለሚያስብ ነው። ምክንያቱም ሀገር መኖር አለባት። አዲስ አበባ በተወካይ አልተመራችም፣ ተመራች ብሎ ለመጠየቅ አዲስ የምትመሰረት ከተማ አይደለችም። ወደፊትም የምትኖር ናት። ነገም ኢትዮጵያ ከኖረች አዲስ አበባ ትኖራለች ከኢትዮጵያኖች ጋር። ኢትዮጵያ ካሌለች አዲስ አበባ የምትባል ከተማ የለችም። የኢትዮጵያ መኖር ነው ሊያስጨንቃችሁ የሚገባው እንጂ እንደ ዜጋ የአዲስ አበባ ውክልና አላገኘችም፣ በራሷ ሰው አልተመራችም የቅንጦት ጥያቄ ነው። ውሃ ለጠማ ሰው እንጀራ እንደመጠየቅ ማለት ነው። ወይም ቆሎ ለራበው ሰው ጋር ጥሬ ስጋ አልቀረበልኝም ብሎ እንደመጠየቅ። ይህንን የኢትዮጵያ ሕዝብ የአዲስ አበባ ሕዝብ ሞኝ ነው። አዲስ አበባ ሕዝብ እኮ እቺ ሀገር ላይ ላይ ፈረሰች አልፈረሰችም እንጂ ጸሎት የሚያደርገው አዲስ አበባ በራሷ ልጆች አልተመሩም፣ ተወካይ በፌዴሬሽን ምክር ቤት አላገኙም የሚል ጥያቄ አይደለም ውስጥ ያለው። የእናንተ ቅዠትና የአዲስ አበባ ሕዝብ ጭንቀት አልተገናኙም። የአዲስ አበባ ሕዝብ ጭንቀት ምን ትሆን እቺ ሀገር ነው ጥያቄው። እቺ ሀገር እንደ ሀገር ትቀጥል ወይ? እግዚአብሔር ኢትዮጵያን ሰላም አድርጋት ነው እንጂ የህዝቡ ጥያቄ የህዝቡ ጭንቀት እንቅልፍ ያጣው ከእናንተ ቅዠት ጋር አይገናኝም። ማን የአዲስ አበባ ልጅ ነው እየመራ ያለው? በፌዴሬሽን ስንት ተወካይ አለኝ? በምክር ቤት ተወካዮቹ ስንት ነው? አዲስ አበባ የተወለደ ልጅ ማን ነው? አዲስ አበባ ያልተወለደው ማን ነው የሚመራው ጥያቄ አገር ስትኖር ነው። የቅንጦት ጥያቄ ቆሎ ጥያቄ ሳይሆን የጥሬ ስጋ ጥያቄ ነው። ይሄ የጥሬ ስጋ ጥያቄ አገር ሲኖር ነው የሚጠየቀው። የጥሬ አስቡ እንጂ አሁን የህዝብ ጸሎት እኮ አገር ኢትዮጵያን አድናት ጌታ ሆይ እንጂ አዲስ አበባ ተወካይ የላትም አይደለም። ይህንን ከእናንተ ጋር የሚጃጃል ሰው የሚገርመኝ ነው። ሀገር የመኖርና የመኖር ጥያቄ ውስጥ ባለችበት ወቅት እንዴት ሰው ውሃ ጠምቶ እንጀራ ብላ ብሎ ያጎርሰኛል? ይህንን የሚጎርስላችሁ ሰው አለ? ይህንን የሚቀበል ሰው አለ? የእኛ ጸሎት እኮ ወደ ሰማይ የምናጋንጥተው አገሬን ጠብቃት፣ ከመበታተን፣ ከመጨራረስ፣ ከመጠፋፋት አድናት ነው የእኛ ጥያቄ። እናንተ ደግሞ አዲስ አበባ ልጅ ያልተወለደ አዲስ አበባን እየመራ ነው ትላላችሁ። አዲስ አበባ መምራት ኢትዮጵያ መኖር አለባት። ኢትዮጵያ ሳትኖር አዲስ አበባ ተወካይ አላት ብሎ መጠየቅ የቅዠት ጉዳይ ነው። ልኩን የኢትዮጵያ ፖለቲካ ምን ደረጃ ላይ እንዳለ አለማወቅ ነው። ዛሬ እኮ ኢትዮጵያን ለመበለት ቢላዋ ተሳስሎ የሚኖር ፖለቲከኛ ያለባት አገር የአዲስ አበባ ውክልና በፌዴሬሽን ምክር ቤት አላገኘችም። የአዲስ አበባ ልጅ አልመራም። ልዩ ጥቅም የለም። ልዩ ጥቅምም አዲስ አበባ መምራትም ኢትዮጵያ ስትኖር ነው። ኢትዮጵያ እንደ ሀገር ስትቀይር ነው። ይሄ የጥሬ ስጋ ጥያቄ ነው። የቆሎ ጥያቄ አይደለም። ወይም የመኖርና ያለመኖር ጥያቄ አይደለም። መጀመሪያ አገር እንደ ሀገር ለማስቀጠል የሚያስችል ነገር ላይ ነው ልንሰራ የሚገባው እንጂ አገር ለማፍረስ የሚሰሩ ሰዎች ላይ ጋዝ መነስነስ ማሊያ እየቀየራችሁ ሆዳችሁን ለምትሞሉ ካድሬዎች ባህሪ ነው። የሆዳሞች ካድሬ ኤርሚያስ። ስለዚህ የቴዲ ጋር የሚያለቀልቅ አለቅላቂ ጌታቸው አሰፋ ጋር ኢትዮጵያን ከሚያጠፉ ሰዎች ጋር የሚሰራ ሆዳም ሰው ነው። ምክንያቱም የአዲስ አበባ ጥያቄ፣ አዲስ አበባ ጥያቄ ቴዲ ትናንት ነው እንደ አይኑ የበራለት ህገ መንግስቱ ነው ያነበበው። ይሄንን መጠየቅ የነበረበት እንዴት ወያኔ ለኦሮሞ የልዩ ጥቅም ያስቀምጣል፣ እኔ አዲስ አበቤ ነኝ ብሎ መጠየቅ የነበረበት ያኔ ወያኔ ስንታገል ነው። ኤርሚያስም ቴዲ ያኔ የኦሮሞ ህዝብ ይሄን ጥያቄ የምን አዲስ አበቤ ነው ብላችሁ ከወያኔ ጋር መቆም ነበረባችሁ። ያኔ ነበረ ይሄ ትግል መነሳት የነበረበት። የማያዛልቅ ጸሎት ለቅስፈት የሚባል ትግል ነው መሆን የሌለበት። ያኔ እንደዛ የአዲስ አበቤ ልዩ ጥቅም የሚል ጥያቄ የኦሮሞ ፖለቲከኞች ሲያነሱ ትክክል ህገ መንግስት ላይ የተቀመጠውን እንኳን የአዲስ አበባ ልዩ ጥቅም ገበሬውን ስታፈናቅል ቆሻሻ ሲጣልባት ብለህ የኦሮሞን ወጣት ስታነሳሳ ከነበርከው ውስጥ አንዱ አንተ ነህ። ዛሬ ግን መልሰህ ልዩ ጥቅም የለም። አንተ ስትቀየር ይቀየራል የአዲስ አበባ ጉዳይ። አንተ ስትለወጥ ይለወጣል የአዲስ አበባ ህዝብ። እንደው የአዲስ አበባ ህዝብ በግ አረጋችሁት እንዴ? ስትፈልጋችሁ ወስዳችሁ እያረዳችሁ ስትፈልጉ የምትሸጡት? የሚያስተውል አዲስ አበባ የለም ከእናንተ በላይ። ቴዎድሮስ ጸጋዬ 27 ዓመት ህገ መንግስት ውስጥ የአዲስ አበባ ልዩ ጥቅም ሲባል በወያኔ የተጻፈ ህገ መንግስት ነበር። ለምን አያነሳም ነበረ ያኔ ወጥቶ? እኔ አዲስ አበባ ህገ መንግስት ላይ ጥያቄ አለኝ ለምን አይልም? ለምን አይልም? ያኔ አላነበበም፣ አያውቅም አንቀጹን። ትናንትና ነው ወያኔ ከወረደች በኋላ ህገ መንግስት የታያቸው። ያኔማ ዘመዶቹ ስለሚመሩ አይናገርም። ዛሬ እንዲህ አይነት የደባ ፖለቲካ፣ የአሻጥር ፖለቲካ መድኃኒትን ውሰድ። ድብን አድርጌ ነው የምወስደው። ለአንተም መድኃኒት እየሰጠው ነው። እዚህ እርር ድብን እያልክ ታዳምጣታለህ። እንደናንተ አይነት ተልካሻ ፖለቲካ በደንብ ነው ጠንቅቀን የምናውቀው። የሆዳሞች ፖለቲካ በደንብ ነው ጠንቅቀን የምናውቀው። የኦሮሞ ፖለቲከኞች ስታገል እኮ ቀለማቸው አስጠልቶኝ አይደለም፣ የደባ ፖለቲካቸው ነው የሚያስጠላኝ። የእናንተም የነጋዴው ፖለቲካ ስለሚያስጠላኝ እታገላቸዋለሁ። ምክንያቱም ኤርሚያስ ለገሰ ትናንትና ኦፒዲዮን ሲከስ የነበረው አዲስ አበባ ላይ ያለውን ልዩ ጥቅምና የኦሮሞን ሕዝብ ጥያቄ ማስከበር አቅታታል ብሎ ሲከስ ነበረ። ውጭ ሀገር ቁጭ ብሎ ከኔ ጋር በዚህ ጉዳይ ላይ አውርተናል፣ በሚዲያ ላይ በመሬትም። ዛሬ ልዩ ጥያቄ የለም፣ ልዩ ጥያቄ የለም፣ አዲስ አበባ ልዩ ጥያቄ የለም ብሎ ማይክ ይዞ ከሚጮህ ያኔ ኢህአዴግ ውስጥ በነበረ ጊዜ ይህንን ህገ መንግስት መታገል ይችል ነበር። አሁን ነው አይኑ የበራው፣ አሁን ነው ልቡ የበራው። በዚህ ወቅት ባላደሬ የሚባለው ምክንያቱም ከእሳትም ከሁሉም ሲጠፋ ምን ላይ ተደገፈ? ሄዶ እስክንድር ነጋ ላይ ተደገፈ። ምክንያቱም እችን ካላራገበ ምን ብሎ አማራ ነኝ ብሎ አብን ውስጥ እንዳይገባ ኦሮሞ ነው። ኦሮሞ ነኝ ብሎ ኦሮሞ ጠባቦች ጋር እንዳይሳተፍ አይሆነውም። ስለዚህ እሱ የሚወርቀው የት ጓ ነው? አዲስ አበቤ ላይ ነው። አዲስ አበቤ ላይ ነው። በቃ ለሱ ምክንያቱም እየተቃወመ መኖር ግዴታ ስላለበት አብኖች ጋር ገብቶ አማራ ነኝ ብሎ እዛ እንዳለቀልቅ እሱ ሌላ ብሔር ነው ተብሎ ነው ራሱን የሚነግረው። አሁን ጀምሯል። አሁን ጀምሯል። በፊት ከሁለት ብሔር ነው የተወለድኩት የሚል አልነበረም። አሁን ለካ ሳጠና ዋቅጅራ የእሱ የአባቱ ስም አይደለም። ዋቅጅራ የእናቱ አባት ስም ነው። ተመልከቱ እንዴት አድርጎ ስሙን እንኳን እንደሚጽፍ። ዋቅጅራ ተንኮለኛ ሰዎች ተመልከቱ፣ ማንነታቸውን ይደብቃሉ ከመሰረታቸው። ዋቅጅራ የእናቱ ስም ነው፣ የእናቱ አባት ስም። ለገሰ ሌላ ነው። ከዛ ቀጥሎ ያለው አሁን ራሱን ወዴት ማስጠጋት ጀመረ? Interview ላይ እኔ ከሁለት ሰው የተወለድኩ ወደዛኛው መሄድ አልፈለግኩም በሚስቴም። አሁን ማንነቱን እየገለጸ መጣ። ምክንያቱም ወደ አማራ ፖለቲካ መጠጋት ስለሚፈልግ ማለት ነው። ተመልከቱ። ከዚህ በፊት ግን ይህንን አንስቶ አያውቅም። አንድም ቀን ይደብቃል ቤተሰቡን፣ family ውን። ምክንያቱም ማዕበል እያየ መጠጋት የሚፈልጉ የፖለቲካ ነጋዴዎች calculate እያደረጉ ነው የሚሄዱት። መቼ ጊዜ መቼ ካርድ እንደሚጠቀሙ ያውቃሉ። ምክንያቱም የነሱ ትግል ከራሳቸው benefit ጋር እንጂ ከሀገር ጉዳይ ጋር አይደለም። የፖለቲካ ነጋዴዎች ስለሆኑ ማለት ነው። አሁን interview እንኳን ሲሰጥ ከሁለት family እንደተወለደ መግለጽ ጀመረ። ምክንያቱም ማዘንበል ይፈልጋላ። አሃ ኤርሚያስ ለካ አማራ ነው አሃ የሚል ስሜት እንዲመጣና ወደዛ፣ ምክንያቱም ጡዘት በዛ በኩል እንዳለ ያውቃል። ተቃውሞ አሁን የጠነከረበት። ስለዚህ ኦሮሞ ነኝ የሚለውን ነገር deny እያደረገ ነው ያለው። አሁን እኔ ኦሮሞ ነኝ የምትላትን እንደዚህ እየተወ ነው ያለው። አሁን ወደዛኛው እየተጠጋ ነው። ምክንያቱም ጡዘት ያለበት ቦታ ስለሚፈልግ ማለት ነው። እንዲህ አይነት የፖለቲካ ነጋዴዎች ለሀገርም ለሕዝብም ለየትኛውም አይጠቅሙም። እስክንድር ነጋ ራሱ ከራሱ ነፍሰ ገዳይ ጋር ዛሬ ማበር፣ ትናንትና የአዲስ አበቤን ጉዳይ የአዲስ አበባ ወጣት ሲታሰር ሲያሳስር ከነበረ ጋር የኔ ተከታይ ነው ብሎ መሾም ራሱ የእስክንድር መውረድ ነው የሚቆጥረው። እስክንድር ከማማ ላይ እያሽጎደጎደ ሲመጣ ከሪዮትና ከኤርሚያስ ጋር ተጠግቶ መስራት የራሱን እውቀትና የራሱን ለኢትዮጵያ የከፈለውን ዋጋ በቁልቁለት እየወረደ እየወረደ የመጣ ነው። እስክንድር ባመነበት ለሀገር ዋጋ ከፍሏል። እየመሰለ አልኖረም። እየተገላበጠ ለሆዱ አላደረም። ለሆድ ያደሩ አስመሳዮችን አስጠግቶ አብሬ እሰራለሁ ሲል እስክንድር እንደዚህ ቁልቁል እየወረደ መምጣቱ እኔ ለእስክንድር ነጋ ያለኝ ክብር አሁንም አይቀንስም፣ ነገም አይቀንስም። ትናንትና የከፈለውን ዋጋ ስለማስብ ማለት። ከእንደዚህ ሆዳሞች ጋር ግን ያሰበበትንና ያለመውን ዓላማ እንኳን ብቻውን ብታገል እኔ ክብር እሰጠዋለሁ። ከዚህ ከአስመሳዮች ጋር፣ ከራሱ ገዳይ ጋር፣ ከራሱ ጠላቶች ጋር ዛሬ ማበር የራሱን ዋጋ ማርከስ ነው ለእኔ የሚሆነው። ይህንን ይመስላል። ስለዚህ ሆዳም ካድሬዎች፣ ሆዳምነት አስመሳዮች ኢትዮጵያ ሳትኖር የአዲስ አበቤን ውክልና የሚጠይቅ ሰው ውሃ ለጠማው ሰው እንጀራ ማጉረስ ነው። አሁን የኢትዮጵያ ሕዝብ ጸሎቱ አዲስ አበባ በማን ተወከለች፣ አዲስ አበባ ማን እየመራት ነው፣ አዲስ አበባ ውስጥ ያሉ አመራሮች ማን ናቸው ሳይሆን ጥያቄው ኢትዮጵያ እንደ ኢትዮጵያ ትቀጥለው ኢየሱስ ክርስቶስ ብሎ የሚያንጋጥጥበት ወቅት ነው ወደ ሰማይ። ምክንያቱም አደገኛ የፖለቲካ እልቂት ነው ፊታችን ተደቅኖ ያለው። የዘር ፖለቲካ ጡዞ ሁሉም በሰፈሩ ቢላዋ ስሎ አንተና እኔ እየተባለ በሚዛሳትባት አገር ውስጥ አዲስ አበባ ውክልና የላትም ብሎ ማሾፍ በኢትዮጵያ ሕዝብ ላይ መቀለድ ነው። ኢትዮጵያ ፖለቲካ አደጋ ምናን ላይ እንዳለ አለማወቅ ነው። እንዲህ አይነት ነጋዴዎች ከኢትዮጵያ ፖለቲካ ውስጥ ዳር ሊይዙ ይገባል። ኢትዮጵያኖች ልትታገሏቸው ይገባል። እኔ በምንም ተአምር ኢትዮጵያን ጠልቼ ኤርሚያስ ለገሰ ለኢትዮጵያ ለአዲስ አበባ ሕዝብ የተሻለ ሰው ሆኖ ልታገሉ አልፈልግም። በምንም ተአምር የኦሮሞ ፖለቲከኞችን በዚህ ኢትዮጵያን ለማፍረስ የሚያደርጉትን ደባ ቀን ከሌሊት ስታገል፣ ኢትዮጵያ እንድትፈርስ ደግሞ ጋዝ የሚያቀብሉትን መታገል ግዴታ ስላለብኝ ነው። ኤርሚያስ እያደረገ ያለው ለህወሓቶችና ለኦሮሞ ጠባብ ፖለቲከኞች ጋዝ እያርከፈከፈ ነው ኢትዮጵያ እንድትፈርስ። ዘይት እየነጣ ነዳጅ እየጨመረ ነው። ዱላ እያቀበለ ነው። ክብሪት እየሰጠ ነው። ምክንያቱም እንዲህ አይነት ነገሮች አገር ለማፍረስ ይጠቅማሉ እንጂ አገር ለማዳን አይጠቅሙም። የነ ኤርሚያስ ጥያቄ አሁን መስፍን ገና አልገባም። የገባኝ ቀን ይገባኛል። አንተን ገብቷል። አንተ ለሚ ቻሊ አንተን ገብቷል። የገባህ ከሆነ ለምን ቁጭ አትልም? ቤት ለምን እዚህ ፈጠህ ታዳምጠኛለህ? እኔ ገና ፌስቡክ ስገባ ጥሪቅ ብለህ የምትገባው አንተ ነህ። ከመስፍን ምን እሰማለሁ ብለህ ከገባህማ የገባህን ሀሳብ ወጥተህ መናገር ነው።
Comment ላይ አይደለም የኔን እንደገባኝ እንዳልገባኝ ለእኔ መንገር የምትፈልገው። ከገባ የገባህን አቅም ያክል ወጥተህ ተናገር እንጂ ለእኔ እንዳልገባኝ ለእኔ መንገር የለብህም። ይህንን ይመስላል። ሆዳሞች ኢትዮጵያን ለቀቅ አድርጉ እ? ስለዚህ ኢትዮጵያ አሁን በማ ትወከላለች? ማን ነው መሪዋ? እኔ ያልተወከልኩም ጥያቄ ላይ ሳትሆን ከዛ ከፍ ያለ ጥያቄ ውስጥ ነው ያለ ነው። የመኖር አለመኖር ጥያቄ ነው አገሪቷ ተጣብቃ ያለችው እንጂ አዲስ አበባ መሪዎቿ እነማን ናቸው የሚል ጥያቄ ተራ ጥያቄ ነው። ፌዴሬሽን ውስጥ አልተወከልኩም ተራ ጥያቄ ነው። ፓርላማ ውስጥ አልገባም ተራ ጥያቄ ነው። የአዲስ አበቤ ልጅ አልመራም ተራ ጥያቄ ነው። ልዩ ጥቅም የሚባል ጉዳይ ተራ ጥያቄ ነው። ኦሮሚያ ክልል ስር መሆን የለበትም ተራ ጥያቄ ነው። ኢትዮጵያ ስትኖር ነው ይሄ ሁሉ። ኢትዮጵያ የምትባል እንደ ሀገር ስትኖር ነው ይሄ ሁሉ ጥያቄ እንጂ ሀገር እንደ ሀገር ያለመቀጠልና በመቀጠል መካከል ባለ ፍጥጫ ውስጥ አዲስ አበባ ማን ይምራት የሚል ጥያቄ ተራ ጥያቄ ነው። መልካም ጊዜ፣ መልካም ቆይታ።